በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የጥበብ ሚዲያ ተከታታዮቻችን እንደምን አላችሁ? ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። በተከታታይ የምናቀርብላችሁን ሰቆቃወ ድንግል የድንግል ለቅሶ የተሰኘውን ጽሑፍ እንደ አምላካችን ቅዱስ ፈቃድ አሁን ክፍል 13ን አቅርብላችኋለሁ። ሰቆቃወ ድንግል የድንግል ለቅሶ ክፍል 13። ሰማይን የፈጠረ ባለጸጋ ልጅ የትህትናሽ ብዛት ምን ይደንቅ! የሚጠባ ልጅ፣ ብቸኛዋ ወፍ። ሚ ዕጹብ ብዙኅ ትሕትናኪ ማርያም እግዝእትየ ምስለ ወልድኪ ባዕል ዘገብረ ሰማየ ውስተ ደብረ ቁስቋም ኀደረኪ ተመሲለኪ ነዳየ ኢረከብኪ ሰብአ በህየ ዘይሁበኪ ሲሳየ ወእመ አኮ ለጽምእኪ ማየ። ትርጉም፦ ሰማይን ከፈጠረ ከባለጸጋ ልጅሽ ጋር የተቸገረ ሰውን መስለሽ በደብረ ቁስቋም ያደርሽ እመቤቴ ማርያም ሆይ የትሕትናሽ ብዛት ምን ይደንቅ! በዚያም ለረሃብሽ ምግብን ለጥምሽም ውሃን የሚሰጥሽ ሰው አላገኘሽም። ማብራሪያ፦ ሰማይን ከፈጠረ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ እንዲል ዘፍጥረት ምዕራፍ 1 ቁጥር 1። ሰማይን ከፈጠረ ከባለጸጋ ልጅሽ ጋር ይላታል እመቤታችንን ልጇ መድኃኔ ዓለም ኢየሱስ ክርስቶስ ፈጣሪ ሰማያት ወምድር ነውና። ሰማይ ሲል እንደ ሸማ ጠቅልሎ እንደ ወርቅ አንከብሎ ተናገረ እንጂ የሰባቱም ሰማያትና በሦስቱ ሰማያት ያሉ መላእክትን ሁሉ መሆኑን እንዳይዘነጉ። ምድርም ሲል ሰውን ጨምሮ በውስጡ ያሉትን ፍጥረታት ሁሉ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም እንዲል የዮሐንስ ወንጌል ምዕራፍ 1 ቁጥር 3። ሁሉም ፍጥረት የተፈጠረ ከእርሱ በእርሱ ለእርሱ ነውና። ከባለጸጋ ልጅሽ ጋር እስመ ባዕል እግዚአብሔር ወይክል አጽግቦ ለኩሉ እንዲል ቅዱስ ያሬድ። የፈጠረውን ፍጥረት ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ሁሉን ቻይ አምላክ ነውና ባለጸጋ ይለዋል። አስቀድሞም ሁሉም ነገር እንዲገኝባት አድርጎ ምድርን መፍጠሩ ባለጸጋነቱን ለመግለጽ ነው። የተቸገረ ሰውን መስለሽ በደብረ ቁስቋም ያደርሽ እመቤቴ ማርያም ሆይ፣ እመቤታችን በስደቷ ጊዜ ካደረችባቸውና ከረገጠቻቸው በግብፅ ካሉ ዋና ዋና ገዳማት አንዷ ደብረ ቁስቋም ናትና የተቸገረ ሰውን መስለሽ በደብረ ቁስቋም ያደርሽ እመቤቴ ማርያም ሆይ አላት። ሊቁን ያስደነቀው ኅብስተ ሕይወት ጌታችንን አዝላ እንደ ችግረኛ ሰው መራቧ መጠማቷ ነው። ምክንያቱም መናን ከደመና እያወረደ እስራኤልን 40 ዘመን የመገበ ልጇን አዝላ መቸገሯ ይደንቃል። የትሕትናሽ ብዛት ምን ይደንቅ! እመቤታችን የአምላክ እናት ሆና ሳለች የአምላክ እናት ነኝ በማለት ከትሕትና ቤተ መቅደስ ያልወጣች፣ በትዕቢት ሰፈር ያላለፈች፣ ትሕትናን እንደ መጎናጸፊያ የተጎናጸፈች ጠባብ ወትሕትና ናትና ሊቁ ትሕትናዋን ያደንቃል። የአምላክ እናት ሆና ትዕማን ስትሰድባት፣ ኮቲባ ልጇን ነጥቃ ከመሬት ስትጥልባት፣ በዚህ ሁሉ የትዕቢትን ነገር አልተናገረችምና ትሕትናዋ ያስደንቃል። ትሕትና ወደ ከፍታ መውጫ መሰላል ነው። እስመ በትሕትና ረከበ ልዕልና እንዲለው ቅዱስ ሚካኤልን። እመቤታችንም በትሕትናዋ በቅድስናዋ በንጽሕናዋ ነው አምላክን ለመውለድ የበቃች። ትሕትና ሌሎችን ምግባራት መሸከም ወይም መስራት የምታስችል ምድር ናት። ትሕትናሰ ምድር ይእቲ ለጸዊረ ኩሉ ምግባራት እንዲል። በዚያም ለረሃብሽ ምግብን ለጥምሽም ውሃን የሚሰጥሽ ሰው አላገኘሽም። ረሃባቸውን የሚያስታግሱበት ትንሽ ቁራሽ እንጀራ፣ ጥማቸውን የሚቆርጡበት ጥርኝ ውሃ እንኳን የሚሰጣቸው አጥተው መራባቸውንና መጠማታቸውን ነው የሚያስረዳን። አዘክሪ ድንግል ረሃበ ወጽምአ ምንዳቤ ወሐዘነ ወኩሎ ዐጸባ ዘበጻሕኪ ምስሌሁ እንዲል ቅዳሴ ማርያም።
መኑ ይነግረከ ወይዜንወከ ዜናዊ ገአረ ወለትከ ትስማዕ ኢያቄም እስራኤላዊ እምቤተ ሙላዳ ወፂአ ዘምስለ ሕፃና ጠባዊ ትበኪ እንከ ወትቤ ንግሥተ ይሁዳ ወሌዊ ውስተ ናሕሰ ቁስቋም ኀደርኩ ከመ ዖፍ ባሕታዊ። ትርጉም እስራኤላዊ ኢያቄም ሆይ የልጅሽን ጩኸት ወይም ልቅሶ ትሰማ ዘንድ ማን ይነግርሃል? ማንስ ያወራሃል? ከሚጠባ ልጅ ጋር ከወለደችበት ቤቷ ወጥታ የሌዊና የይሁዳ ንግሥት ማርያም እንደ ብቸኛ ወፍ በቁስቋም ግንብ ውስጥ እያደረች በቁስቋም ግንብ ውስጥ አደርኩ እያለች ታለቅሳለች። ማብራሪያ፣ እስራኤላዊ ኢያቄም ሆይ የልጅሽን ጩኸት ወይም ልቅሶ ትሰማ ዘንድ ማን ይነግርሃል? በማንስ ያወራሃል? ማንስ ያወራሃል? አስቀድሞ አይቴ ይእቲ ሐና እምየ ወኤልሳቤጥኒ እንተ እምአዝማድየ ብሎ እናቷን ቅድስት ሐናን እና ዘመዷን ኤልሳቤጥን አንስቷቸው ነበርና ከዚህ ደግሞ አባቷ ኢያቄምን አነሳው። ኢያቄምን እስራኤላዊ ማለቱ እመቤታችን የተወለደችው ከአብርሃም ዘር ከእስራኤል መወለዷን አስረግጦ ለመናገር ነው። የልጅህን ጩኸት ወይም ለቅሶ ትሰማ ዘንድ ማን ይነግርሃል? ማንስ ያወራልሃል? ማንስ ያወራሃል ማለቱ አባቷ ኢያቄም በሕይወተ ሥጋ ባለመኖሩ ለሞተ ሰውም ልጅህ እንዲህ በሆነች ብሎ መናገር ስለማይችል ነው። ከሚጠባ ልጅ ጋር ከወለደችበት ቤቷ ወጥታ የሚጠባ ልጅ ይዞ ወደማያውቁት ሀገር ስደት ምን ያህል አስቸጋሪ እንደሆነ ያስረዳል። የሌዊና የይሁዳ ንግሥት ማርያም ከያዕቆብ ልጆች የሌዊን ዘር ለክህነት የይሁዳን ዘር ለመንግሥት መርጦ ሥራ ሰርቶባቸዋልና የሌሎችን ወንድሞቻቸውን ስም ሳያነሳ ሌዊንና ይሁዳን ብቻ አነሳ። አንድም እመቤታችን የተወለደች ከሌዊና ከይሁዳ ወገን ነውና። በሩካቤ ዘበሕግ እለ ወለድዋ እምቤተ ክህነት ወመንግሥት ዘኀረይዋ ይእቲኬ ማርያም ይእቲ። ትርጉም፣ በሕግ በሆነ ሩካቤ የወለዷት ከቤተ ክህነትና ከቤተ መንግሥት የመረጧት እናቷ ከቤተ ክህነት አባቷ ከቤተ መንግሥት የሆኑላት ይህችን ማርያምን እንዲህ እንዲል ቅዱስ ያሬድ። እንደ ብቸኛ ወፍ በቁስቋም ግንብ ውስጥ አደርኩ እያለች ታለቅሳለች። ይህች ዋኖስ ከሌሎች አዕዋፋት ተለይታ ለብቻዋ በምድረ በዳ በዋሻ መኖር ትወዳለች። እመቤታችንም ሁሉን ቻይ ልጇን ይዛ በመሰደድ ብዙ ደክማለች፣ በደብረ ቁስቋም ዋሻ አድራለችና እንዲህ አለ። እመቤታችን የሳቀችበት ቀን የለም፣ ያለቀሰችበት ቀን ግን ብዙ ነው። የእመቤታችን አማላጅነት የልጇም ቸርነት አይለየን። መምህር ዳንኤል አለባቸው። ክፍል 14 ይቀጥላል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ይቆየን።